ጤና ይስጥልን ውድ የአዲስ ምንጭ ቤተሰቦች፣ እንደምን አርፍዳችኋል። የዕለቱ አበይት ጉዳይ በሆነውና የአሜሪካ መንግስት በኢትዮጵያና በኤርትራ ባለስልጣናት ላይ የጉዞ ቪዛ ማዕቀብ እንዲሁም በኢኮኖሚያዊና ወታደራዊ ዘርፎች ስለያዛቸው አቋሞች እየተሰጡ ያሉ ግብረ መልሶችን በተከታታይ እንደምናቀርብላችሁ የገለጽን፣ ለአሁኑ የህብር ኢትዮጵያ የህዝብ ግንኙነት ኃላፊ የሆኑትን ኢንጂነር ዘለቀ ረዲን የግል አስተያየት እነሆ።
አመሰግናለሁ። ኢንጂነር ዘለቀ ረዲ የህብር ኢትዮጵያ የህዝብ ግንኙነት ኃላፊ። በእርግጥ በግል ነው፣ አሁን ይህንን የድርጅቶትን አቋም አይደለም፣ ጊዜ ይፈልጋል። የድርጅቶትን አቋም እንትን ለማለት እንግዲህ የአሜሪካ State Department ያወጣው መግለጫ አለ። የኢትዮጵያና የኤርትራ ባለስልጣናትን በትግራይ አካባቢ በሚንቀሳቀሱና ድጋፍ እንዳይደርስ ያደርጋሉ በሚሏቸው አካላት ላይ የተለያዩ ማዕቀቦችን አድርገዋል። የመሳሪያ ማዕቀቦች አሉ፣ የኢኮኖሚ ማዕቀቦች እና መሳሰሉት አሉ። በዚህ ላይ ያለው አስተያየት ምንድን ነው? ለአዲስ ምንጭ ቤተሰቦች ቢያካፍሉን።
ምንድን ነው፣ በመጀመሪያ ደረጃ ያው እንዳልከው ይህንን ሀሳብ የምሰጠው በግሌ ነው። ምክንያቱም የፓርቲ አቋም ከሆነ ያው ፓርቲ ተሰብስቦ አንድ አቋም መያዝ አለበት። እንደ ግል ግን ምንድን ነው፣ አሜሪካ ከዚህ ቀደምም ታደርግ እንደነበረው እያደረገች ነው ያለችው። የመጀመሪያው ምንድን ነው፣ ኢትዮጵያን የማንበርከክና አፍሪካውያንን የማሸማቀቅ ስትራቴጂ ነው ይዛ የምትንቀሳቀሰው ከድሮ ጀምሮ። ያንን የምንመለከት ከሆነ ለምሳሌ በጣሊያን በሁለተኛው ጦርነት ጊዜ የመሳሪያ ማዕቀብ አድርጋ ነበረ። ያን ደግሞ ማለት ምንድን ነው? ጣሊያን መሳሪያ ታመርት ነበረ። ኢትዮጵያ ደግሞ አቅሟ በ factory ደረጃ የደረሰ አልነበረም። ያው በጣሊያን ተሸናፊ ሆና የአድዋን ድል ለመቀልበስ ነበረ። አሁንም አዝማሚያው ከኢኮኖሚው ይልቅ ወደ ታች ዝቅ እያልክ ስትሄድ የጦር መሳሪያም ግዢ ማዕቀብ ለማጣል እንዳሰቡ የሚያሳይ መንደርደሪያዎች አሉ። ከዛ አንጻር አሁንም ኢትዮጵያን አንበርክኮ አፍሪካውያንን ለማሸማቀቅ የተደረገ ስለሆነ በመጀመሪያ ደረጃ ያው እንደሚታወቀው የገዢው ፓርቲ የዲፕሎማሲ ድክመት፣ በተለይ የመደባቸው ዲፕሎማቶች የዓለምን ነባራዊ ሁኔታ ያልተገነዘቡና በቀጥታ ከዲፕሎማሲ ጋር ግንኙነት የሌላቸው ስለሆኑ የዛ ነጸብራቅ ነው። ምክንያቱም ቢያንስ አሜሪካ ብቻ እንድትሆን ማድረግ እንችል ነበረ። ይሄ interest ሌሎች ዓለም ከኛ ጎን እንዲቆሙ ማድረግ እንችል ነበር። አሁን ባለው ሁኔታ ግን በዛ ደረጃ ቆመን ራሳችንን የምናስጥል የሚመስል ነገር የለውም። ከዛ አንጻር አሁን ባለው ሁኔታ የአሜሪካ እኛ ላይ ማዕቀብ ለመጣል እንደዚህ መሞከር እኛን ለማንበርከክ ነው።
በነገራችን ላይ እንደው እዚሁ ጋር ተያይዞ አሜሪካ ሌላ ጥሪ አቅርባለች። በዚህ መሰል የማዕቀብ ሁኔታ ሌሎች ሀገራትም ከጎኗ እንዲቆሙና ማዕቀቡን እንዲያደርጉ አድርጋለች እና ከዚህ ጋር እንደው አያይዘውም ሀሳቡ የሚሰጡ።
አዎ፣ ይሄን ነው የምልህ። አሁን የእኛ ዲፕሎማሲ አንደኛ አሁን already ከአሜሪካ ጎን ሊቆሙ የሚችሉ ሀገራትን እናውቃቸዋለን። ለምሳሌ እንግሊዝ ከአሜሪካ ጎን ነው የምትቆመው። አንዳንድ የአውሮፓ ሀገራትም በአብዛኛው ከአሜሪካ ጎን ሊቆሙ ይችላሉ። በዚህ ሰዓት ግን አንድም ሀገር ደግሞ ከአሜሪካ ጎን እንዳይቆም ደግሞ ቀደም ብሎ መስራት ያስፈልጋል። አሁን በዚህ ጊዜ እኛ ከአሜሪካ ጋር ያለውን ሰጣ ገባ ትተን ቶሎ ብለን ለእኛ የተሻለ አመለካከት ያላቸውን ሀገራት ደግሞ በመያዙ ላይ መሮጥ ያስፈልጋል። ለምሳሌ የጦር መሳሪያ ማዕቀብ ከተደረገ ግብፅ አሜሪካ አስታጥቃታለች። ያንን አሜሪካ ያስታጠቃቸትን መሳሪያ ተጠቅማ እኛ ላይ እኛን እንድታሸንፍና የበላይ እንድትሆን ነው የሚፈለገው። በዚህ ጊዜ እንግዲህ ዲፕሎማሲው፣ የገበያው ሁኔታ፣ የብድር ሁኔታ በአስቸኳይ እንደ ራሽያ፣ እንደ ቻይና፣ እንደ ኮሪያ ያሉ እኛ ጋር ቀጥተኛ ውለታ ያላቸው፣ ኮሪያ እንኳን ከአሜሪካ ጋር ያላት የጠበቀ ግንኙነት አስቸጋሪ ነው የሚያደርገው። እነዚህን ቶሎ ብሎ በመያዝ ነገር ግን ደግሞ
ቱርክ የመሰሉ።
አዎ፣ ቱርክንም ብዙም እንትን የምትላት አይደለም። ራሷ ይህንን ቱርክ እንደዚህ በቀላል የምትታይ ሀገር አይደለችም። ለምሳሌ በሁለት ሰይፍ የምትበላ ናት፣ በሁለት ቢላዋ።
በዚህ በኩል ተቃዋሚውን ትደግፋለች፣ በዚህ በኩል ከኢትዮጵያ ጎን የቆመች ትመስላለች። እንደ ግብጽ ያሉ ሀገራትን በጥንቃቄ ማየት ያስፈልጋል። በሌላ ጎኑ ግን አሁን ጠንካራ ዲፕሎማቶችን፣ ጠንካራ አማካሪዎችን ይዞ በተለያዩ የአውሮፓ ሀገራት የዲፕሎማሲ ስራ መስራት ያስፈልጋል። በተለይ ደግሞ ከአሁን በኋላ እውነት ለመነጋገር ኢትዮጵያ ራሷን የምታይበት፣ በተለይ ዶክተር አብይ በዲፕሎማሲው ደረጃ ለምን የዚህን ያክል ውድቀት አመጣ የሚለውን አይቶ የተሻሉ ሰዎችን ወደፊት ማምጣት ያለበት ጊዜ ይመስለኛል። ከዚህ አንጻር ያው እነሱ ይሞክራሉ። ከተሸነፉ ደግሞ ተመልሰው ያው የሰላምና እርቅ ግብጽ ስትሸነፍ፣ ሱዳን ስትሸነፍ ተመልሰው ወደኛ መመለሳቸው አይቀርም። ለአሸናፊነት የሚያዘጋጅ በተለይ አሁን ህብረተሰቡን ደግሞ አንድ የሚያደርግ ስራ መስራት ያስፈልጋል።
የመጨረሻ ጥያቄ የሚሆነው እንደው አያይዘው ካለን ጊዜ አኳያ ነው። ይሄ ማዕቀቡም ሆነ መሰል ጫናዎች እየተደረጉ እንዳለ ይታወቃል። በተለይ ከዚህ ከአውሮፓ ህብረት ጋር በተያያዘም ምርጫውን አንታዘብም የሚል ነገር ነበር። እንግዲህ ኢትዮጵያ በጽናቷ ቀጥላ ምርጫውንም እንታዘባለን በማለት ያስቀመጧቸውንም ቅድመ ሁኔታዎች ያነሱበት ሁኔታ አለ። እንግዲህ ከምርጫው ጋር በተያያዘ ማዕቀቡና ሌሎች ነገሮች አንደኛ ምርጫው አለ፣ ሁለተኛ ደግሞ የውሃ ሙሊቱ የታላቁ ህዳሴ ግድብ የሚሞላት ሁኔታ አለና በዛ ላይ የሚፈጥረው ተጽዕኖ ይኖራል ወይንስ ምን አይነት አቋም መያዝ አለበት የሚለውን እንደው አጠር አድርገው ቢያጠቃልሉልኝ።
በአቋም ደረጃ ማንኛውም ኢትዮጵያዊ እውነት ለመነጋገር ያው ከሀገሩ ጎን መቆም መቻል አለበት። ይሄ እኮ የዛሬ አይደለም። ለምሳሌ አሜሪካ ይሄኛው ማዕቀቧ ሶስተኛ ጊዜዋ ስለሆነ የሶማሌ ጦርነትንም ስለሚያካትት ብዙም የሚያስደነግጥም ነገር አይደለም። በዚህ ጊዜ ግን የውስጥ ችግሮችን ለመፍታት ዶክተር አብይ ከቀድሞ በበለጠ ወደፊት መጥቶ የውስጥ ችግራችንን በአስቸኳይ መፍታት መቻል አለበት። ያ ከተፈታ እኛ አንድ ከሆን በምንም ጉዳይ እኛ ልናልቅ እንችላለን እንጂ የሀገራችን ነጻነት እንደማይደፈር ብዙም ዓለም የሚያውቀው ጉዳይ ነው። በዲፕሎማሲውም በጣም ሁላችንም አንድ ሆነን በተለይ አሁን ተለያይተን በተለያየ መስመር የቆምነው ሁሉ ወደ አንድ መስመር ቆመን የዲፕሎማሲ ስራ መስራቱም አስፈላጊ ይመስለኛል። የተሻሉ ሀገሮችን መመልከት ያስፈልጋል። ተጽዕኖ እንዳለ ቢሆንም ግን በተጽዕኖ ስር እንደምናሸንፍ ደግሞ ጥርጥር የለውም።
ኢንጂነር ዘለቀ ረዴ ከአዲስ ምንጭ ጋር ለነበረውት ቆይታ በጣም የማመሰግነው። መልካም ዕለት ይሁንልዎት።
አሜን። አመሰግናለሁ።